ደሞዜ፣ የአንድ ወር ልፋቴ፣ ገንዘቤ፣ ውይ ደሞዜ ወይ ወይ የኔ ዓለም ወይ ወይ እኔ ናፍቀሽ ነበር ተገናኘን አይደለ? ይኸው ተገናኘን። ደስ እንዳለኝ መጣሁልሽ። ቆይ በዚህኛው ወር ብሬን በአግባቡ መጠቀም አለብኝ። በዛ ላይ ዳጎስ ያለ ገንዘብ ነው ያመጣሁት። ስለዚህ እቅዴን አውጥቼ እያንዳንዱን በአግባቡ ነው የማደርገው። አሁን አንደኛ ለማዬ ብር ላክላት። አንደኛ ለማዬ ብር መላክ። እሺ ትመርቀኛለች። ይሄ ለማዬ ልከዋለሁ። እሺ እማዬ መረቀች። ስለዚህ ሁለተኛ ላይ አስቤዛ ማድረግ አለብኝ። ካልበላው አልኖር። ስበላ ነው አይደለም ማምረው። ዋናው ደግሞ የውስጤ ነው። በዛ አድርጌ አንድ ወር አስቤዛ ማድረግ አለብኝ። አሁን ከዚህ ላይ ይሄ ሁሉም ራሱ ቢሆን ያንስብኝው። ይሄ ለአስቤዛ ይሆንልኝ። ይሄ ተረፈኝ ማለት ነው። ስለዚህ መቆጠብ አለብኝ፣ ህይወቴን ማስተካከል። እቺ ቁጠባ። ስለዚህ ሶስተኛ ቁጠባ። ተመስገን። ማን ነው?
እኔ ነኝ። ሰላም፣ እንዴት አደርሽ?
ደህና አደሩ። ማዘር ፈልገውኝ ነው።
የቤት ኪራይ እኮ ዛሬ ነው። ከረሳሽው ላስታውስሽ ብዬ ነው።
ምን አለ ቆጥቤ እንኳን ቢጠይቁኝ። እሺ ማዘር አመጣለሁ። ምን አለ ቢታገሱኝ፣ ምን አለ ጊዜ እንኳን ቢሰጡኝ እስክቆጥብ።
ማነሽ? ሰላም፣ የቤት ኪራዩ ጭማሪ ከአሁን ወር ጀምሮ ነው፣ እንዳትረሺው።
ጅብ ጅብ ናቸው። እኚህማ ሰው ይበላሉ። እዚህ ላይ ገንዘብ ልጨምር ምን አይነት ነገር በቃ ይሄን ስጣቸው። ምን አይነት ክፉ ሰው ናቸው? ምን አይነት ሰው ናቸው? ይኸው እቅዴን አበላሹብኝ። በስነ ስርዓት እንኳን ያቀድኩትን ሳላደርግ ያንን ሁሉ ብር ይዤ ሄጄ ይህችን ይዤ ተመለስኩ። አስቤዛዬን ማድረግ አለብኝ። ዋናው እሱ ነው። ስለዚህ በዛ አድርጌ ነው ማድረግ ያለብኝ። በቃ ለአንድ ወር ብዬ የለ 10 ኪሎ ሽንኩርት፣ 10 ኪሎ ቲማቲም፣ 3 3 5 ሊትር ዘይት መግዛት አለብኝ። በቃ 1 ኪሎ ሽንኩርት ባለፈው 60 ብር ነው የገዛሁት። 1 ኪሎ ቲማቲም 25 ብር፣ አንድ ዘይት 800 ብር ነው የገዛሁት። ስለዚህ እዚች ላይ ከዚህ የተወሰነ ብጨምርበት በቃ እንጂ ሳልበላም ከሳቸው ጋር ተቃጥዬም አልኖርም። ገዛዝቼ ልምጣና ይሄን እቅዴን በኋላ ደምረዋለሁ። ወይ ጉድ! ተአምር እኮ ነው። ስሄድ አገኘኋት፣ ስመለስ አጣኋት አሉ። ያ ሁሉ ብር ይዤ ሄጄ እስቲ አሁን ሰው ምን ይለኛል? ምን ይለኛል? ይሄን ገዝቼ ተመለስኩ ብል አሁን ይሄን ለወር ነው? አንድ ቀን እንኳን ያበላኛል? ወይኔ አምላኬ፣ ምንድን ነው የሚሻለኝ? እሺ አንድ ሳምንት ያደል እንደ ሄጄ ባለፈው አስቤዛ ከገዛው። ሶስተኛ ቁጠባ። ቁጠባስ ይቅርብኝ ይቅር። ባይሆን ሶስተኛ ልብስ መግዛት። እንዴ ቆየው ከዘነጥኩ ስንት ጊዜ ሆነኝ። የሆዴን ማን ያውቃል?
በልብስ ሸፍነዋለሁ። ባይሆን እዚህ ጋር በቀረኝ ብር ሄጄ ከላይ እስከታች ሽክ እላለሁ። የቀረችኝን ደግሞ ለማዬ አስገባላታለሁ። ቀጣይ ደሞዝ ላይ ጨምር አድርጌ እልክላታለሁ። እሷ ቢያንስ ቤት ኪራይ የለባት ምን የለባት። እኔ እዚህ ብቻዬን እንዴ ምንም ላልጠጣ በቃ ይቅር። ውሃም ቢሆን እየጠጣው እኖራለሁ። በእናትሽ በቃ ችኛዋን ሽጪልኝ።
በእውነት አያዋጣም።
ምን አለበት ብትሸጪልኝ?
አረ በጭራሽ ስለማይመጣ ነው። ቢሆን ደስ ይለኝ ነበር። ስራው ለእኔ አይደል?
እሺ በቃ ባዶ እጄን ከሚሄድ ያችኛዋን ሽጪልኝ።
ይሁን በቃሽ። ደንበኝነቱ ይበልጣል ብዬ ነው እንጂ እውነት ከቦታው እንደዛ አይደለም ይመጣ።
ደንበኛ እንሆናለን። በጣም አመሰግናለሁ። በቃ በፌስታል አድርጊልኝ።
ባይሆን ትክሸኛለሽ ሌላ ጊዜ።
እሺ እናቴ፣ እሺ። ወይኔ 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 ወይኔ። ለነገሩ ከበባዶ ከመቀር ይሻለኛል። አሁን ከላይ እስከ ታች ዘንጣለሁ ብዬ ይሁን፣ ውስጤ ከዘነጠ በቂ ነው። ከዛ ሁሉ ብር ይሄ ብር ነው የቀረኝ ብል ማን ያምነኛል? ይሄን አሁን አንድ ሳምንት ታክሲ ሄድበታለሁ። ለነገሩ መንገዱ ዝግ ስለሆነ በእግሬ walk አላረግም የቀሩትን ሳምንታት። ለእኔም ጤንነት ነው፣ ምን አስጨናነቀኝ። ለማየም ቀጣይ ወር ልክላታለሁ። እንዲህ እማዬ፣ Hello እማ፣ ደህና ነኝ እማዬ፣ አንቺስ? አዎ ደሞዝ እኮ ትንሽ ዘገየና ሳልክልሽ። አዎ ትንሽ ይቆያል እስከ ቀጣይ ወር። እሺ እማዬ። ወይ ፈተና ወይ ኑሮ፣ አንድ ነገር ሳላደርግ። ቆይ ለምንድን ነው ለእኔ ብር የማይበረክትልኝ? ያ ሁሉ ብር አምጥቼ እዚህ ጋር አድርጌ ነበር። አሁን ምንም የለም። አስቤዛ አልገዛው ወይ ልብስ አልገዛው። እንዲህ ይሄማ የሆነ በሽታ ነው። አሁን እንዴት ነው ወሩን ሙሉ ሳልበላ የምቆየው? ቢያንስ ያለ ሽንኩርት ያለ ዘይት የሚሰራ ምግብ ማወቅ አለብኝ። እስቲ ጉግል ላድርግና ጉዴ ልየው። ያለ ሽንኩርት ያለ ዘይት እንዴት ነው ምግብ መስራት የምችለው? እጭ ጉግል ይህን እንኳን አያውቅም እንዴ? ምን አይነት ዕዳ ነው? እንዲሁ እንደተኮራመጥኩ ነው በቃ ወሩን ሙሉ የምገፋው። ሳሳዝን። ማን ነው ደግሞ በዚህ ሰዓት text የሚልከው? ምንድን ነው የባህል ሕክምና? እጭ እኔ አሁን ስለዚህ ምን ይመለከተኛል? ገንዘብ አልበረክት ላለው ወይኔ አምላኬ፣ ወይ ይሄማ ለኔ ነው። ወይኔ ታድዬ። ቆይ ስልኩን ኮፒ ላድርግና አሁን መደወል አለብኝ። አምላኬ ወይ ወይኔ እጄ ሁላ ተንቀጠቀጠ። ቆይ Hello፣ ስልክ ቴሌግራም ላይ አግኝቼ ነበረ።
ሃሎ። አዎ፣ ራዕይ ተገልጾልኝ የበረገድኩት ባህላዊ ሕክምናዎች ነን። ምን እንርዳሽ?
ብር አልበረክት ይለኛል። መፍትሄ ያገኝ ይሆን?
በጣም ጥሩ፣ ቀላል ነው። እኛ ጋር ፍቱን መድኃኒት አለ።
እውነት? እሺ፣ በጣም ነው የምፈልገው።
ችግር የለም፣ መልእክተኛ ስላለን ያለሽበት ያደርሳል።
እሺ፣ አመሰግናለሁ በጣም።
ግድ የለም፣ ስራችን ነው። እና አሁን አካውንቴን ልክልሻለሁ። ቀብድ 6,000 ብር ታስገቢያለሽ። መድኃኒቱ ሲደርስሽ ደግሞ 6,000ውን ትሰጪዋለሽ።
ምን?
ጋዝ ለምን ያጠናና ከሰል ቤት ጎን እንገኛለን።